Wrong Turn የተሰኘው አስፈሪ የ horror ፊልም በእውነተኛ ታሪክ ላይ ተመስርቶ እንደተሰራ ስንቶቻችሁ ታውቁ ኖሯል? ይህ ፊልም ሙሉ ታሪኩ በእውነት ላይ ባይመሰረትም መነሻውን ያደረገው ግን በ16ኛው ክፍለ ዘመን በሀገረ ስኮትላንድ ተፈጥሮ የነበረውን አደገኛ ቤተሰብ መሰረት በማድረግ ነው። ለመሆኑ ይህ ከ1000 በላይ ሰዎችን የገደለው ቤተሰብ ታሪክ ምን ይመስላል? ይህ ታሪክ በ1873 በእውቁ የስኮትላንድ ጸሐፊ ጆን ኒኮልሰን ተጽፎ ለዓለም ደርሷል። ጸሐፊው ጽሑፉን ያደረገው በ16ኛው ክፍለ ዘመን በስኮትላንድ ውስጥ ተፈጥሮ ለበርካቶች ሞት የሆነውን አንድ ቤተሰብ መሰረት አድርጎ ነው። ታሪኩ በ16ኛው ክፍለ ዘመን ይጀምራል። በዚህ ጊዜ በሀገረ ስኮትላንድ ሰዎች የየራሳቸውን መኖሪያ መንደር መስርተው በጋራ ይኖሩ ነበር። ታዲያ ከመንደሮቹ በአንዱ ውስጥ ሳውኒ ቢን እየተባለ አንድ ወጣት ይኖር ነበር። ይህ ወጣት በዚህ መንደር ውስጥ ሲኖር ከሰዎች ጋር በተደጋጋሚ የሚጋጭና በመንደሩ በእጅጉ የተጠላ ነው። ታዲያ በጸባዩ ምክንያት የተገለለው ሳውኒ አብዛኛውን ጊዜውን በጫካ ውስጥ ያሳልፋል። ነገር ግን ከጫካው ወደ መንደሩ ሲመለስ በድጋሜ ከሰዎች ጋር እየተጣላ ይቸገራል። በዚህም ሳውኒ አንድ ከባድ ውሳኔን ይወስናል። ይኸውም ከሰዎች ርቆ ለብቻው በጫካ ውስጥ መኖርን ነው። ሳውኒ በውሳኔው ጸንቶም በጫካ ውስጥ ያገኘውን እያደነ እየበላ በዋሻ ውስጥ ይኖር ጀመር። በአንዱ ቀንም ሳውኒ በጫካ ውስጥ ሲዞር ከአንዲት ሴት ጋር ይገናኛል። ይህች ሴት እንደ ሳውኒ ሁሉ ከምትኖርበት መንደር ተባራ በጫካ ውስጥ ለመኖር የመጣች ነበረች። ሳውኒም ተቀብሏት በጫካ ውስጥ እያደኑ እየበሉ ለዓመታት በዋሻ ውስጥ አብረው ኖሩ። እነዚህ ጥንዶች በርካታ ዓመታትን በዋሻ ውስጥ ሲያሳልፉም 18 ልጆችን አፍርተው ነበር። ታዲያ ይህ ቤተሰብ 18 ልጆችን አድኖ ማብላት እጅጉን ከባድ ሆነበት። በዚህ መሃልም የስኮትላንድ ንጉሥ እነዚህ ቤተሰቦች በሚኖሩበት ጫካ ውስጥ የሚያልፍ አንድ መንገድን አሰራ። ሰዎችም በዚህ ጫካ ውስጥ ይንቀሳቀሱ ጀመር። ይህም ለሳውኒ ቤተሰብ ትልቅ ዕድልን ፈጠረለት። ይኸውም በዚህ ጫካ ውስጥ የሚያልፉ ሰዎችን እያስፈራሩ ምግብ ይቀበሏቸው ጀመር። በዚህ መንገድ የሚያገኙት ምግብ እጅጉን ትንሽ ቢሆንም የሳውኒ ቤተሰብ ለበርካታ ጊዜያት እየዘረፉና እያደኑ እየበሉ ቆዩ። ታዲያ የአካባቢው ማህበረሰብ በዚህ ድርጊታቸው በመማረር በጫካ ውስጥ ምግብ ይዞ መንቀሳቀስ አቆመ። ይህም የሳውኒ ቤተሰብን በድጋሜ ወደ ረሃብ ውስጥ ከተተው። ሰዎችን ለማስገደድም መግደል ጀመሩ። በጫካ ውስጥ የሚንቀሳቀስ ሰውን ሲያገኙ ይገድላሉ። ከዛም ወደ ዋሻቸው ይዘው በመሄድ የገደሉትን ሰው አካል በመቆራረጥ ይመገባሉ። በአጭር ጊዜ ውስጥም በርካቶችን አጠፉ። በአካባቢው ይኖሩ የነበሩ ማህበረሰቦች ወደ ጫካ ውስጥ ሲገቡ ከደም ውጪ አካል ባለማግኘታቸው ወደ ጫካው የገቡ ሰዎች በነብር አሊያም በአንበሳ እየተበሉ ነው በማለት ወደ ጫካ ውስጥ መሄድ አቆሙ። ይህ ተግባርም ቁጥሩ 48 የደረሰውን የሳውኒ ቤተሰብ በድጋሚ አስራበው። ሰዎች ወደ ጫካው አልንቀሳቀስ ሲሉም የሳውኒ ቤተሰብ ከጫካ በመውጣት ማታ ማታ ወደ መንደሩ በመግባት ሰዎችን እየገደሉ መውሰድ ጀመሩ። የመንደሩ ማህበረሰብም በመደናገጥ አካባቢውን መጠበቅ ጀመረ። ቢሆንም ጠባቂዎች ጭምር እየተገደሉ ይጠፉ ነበር። በዚህ ሁኔታ ውስጥ ሳሉም በአንዱ ቀን በአካባቢው ይኖር የነበረ አንድ ግለሰብ ሚስቱን ይዞ ከመንደሩ ብዙም ሳይርቅ በመጓዝ ላይ ሳለ በሳውኒ ቤተሰቦች ጥቃት ደረሰበት። ግለሰቡ ቢያመልጥም ሚስቱን ግን አይኑ እያየ ይቆራርጧት ጀመር። ከመንደራቸው ብዙም ስላራቁ ግለሰቡ ይጮህና እርዳታ ይጠይቃል። የአካባቢው ማህበረሰብም በፍጥነት ወደ ቦታ ይገሰግሳል። ነገር ግን የሳውኒ ቤተሰቦች የተቆራረጠውን አካል ይዘው በጫካ ውስጥ ጠፉ። ይህም የአካባቢውን ማህበረሰብ እጅጉን አስደነገጠው። እስካሁን በእንስሳ እየተበላን ነው ሲሉ የነበሩት ለ25 ዓመታት ያክል በአንድ ቤተሰብ አባላት ሲበሉ እንደነበር ገባቸው። በዚህም ከ500 የሚበልጡ የታጠቁ ተዋጊዎችን ይዘው ይህንን ገዳይ ፍለጋ ወደ ጫካ ውስጥ ተሰማሩ። ነገር ግን መውጫና መግቢያውን ከልባቸው የሚያውቁትን የሳውኒ ቤተሰብ መኖሪያ ማግኘት እጅጉን ከባድ ነበር። ለወራት ያክልም ፈለጓቸው። በአንድ ቀን ግን አንድ ወጣት ከርቀት ከውሃው በላይ አንድ ዋሻን ይመለከታል። በፍጥነትም ከሌሎች ታጣቂዎች ጋር በመሆን ወደ ዋሻው ይጠጋሉ። ወደ ውስጥም ሲገቡ በርካታ የሰው አጽም ያያሉ። እጅጉን በመደናገጥም የአካባቢውን ማህበረሰብ ንጉሱን ጨምሮ ይሰበስባሉ። ወደ ዋሻ ውስጥም በጥልቀት በመግባት አዳኙን የሳውኒ ቤተሰብ 48ቱን አባላት በሕይወት ይዘው ይወጣሉ። አብዛኛው ማህበረሰብ ይህንን ቤተሰብ ለመበቀል እጅጉን ተቻኩሎ ነበር። ንጉሱም ሁሉም የቤተሰብ አባላት ሕፃናቱን ጨምሮ ተቃጥለው እንዲገደሉ አዛል። ህዝቡም ለ25 ዓመታት ያክል ያደናቸውን ቤተሰብ በጭካኔ አቃጥሎ አጠፏቸው። የሳውኒ ቤተሰብ በ25 ዓመታት ውስጥ ከ1000 የሚበልጡ ሰዎችን አድነው በልተዋል። ይህንንም ታሪክ ጸሐፊው በጥሩ ሁኔታ ሰንዶ አስቀምጦታል።
አሁን ደግሞ ፊልም ሆኖ ለበርካቶች ሊደርስ ችሏል። ስኮትላንድም በታሪኳ ካስተናገደቻቸው አስፈሪ ታሪኮች መካከል ይህ ዋነኛው ነው።